ከዛ ከስድስተኛ ፎቅ እስከታች ground ድረስ ብቻዬን ነው የማጸዳው። ዝወር ስል ነው እንደዚህ እግሩን ነው ያየሁት። ምንም አላልኩም። ወደ ቀዬ ከዛ ይዞ በጥፊ እንኳን ያደረገ የመጨረሻ ደረጃ አስወጥተሽ ተመልሰሽ ብትሄጂ እኮ ለአንቺም ለሁሉም ሰው ትጠቅሚያለሽ እና እንደዚህ ነው።
ደፋሪው ልጇ ነው?
ባለቤቷ ራሱ።
ባለቤቷ ነው የሴትዮዋ።
እንደዚህ ነው ብዬ እንዳልነግራት ብቻዋን አይደለችም። ብነግራትም እዛ እንደምትገለኝ እንደምታስገድለኝ አውቃለሁ። ሰው አንድ ሰው ሙሉ ኦፕራሲዮን ተደርጎ ወልዶ ደም እንደ ውሃ ዝም ብሎ የፈሰውን 2 ወር ሙሉ ፈሰሰ። በሽተኛ ሆነብኝ።
ምንድን ነው የሚያመው?
በቃ በፊት ይሻል ነበረ። ምን ትፈልጋለህ?
የምትፈልገው ምንድን ነው?
ቤት ብቻ።
ቤት ብቻ። በቃ ኑሮ እዚህ ነው፣ መብራትም የለም።
በሻማ አሁን ምንድን ነው ሲባል ቅዝቃዜና ሽታ የአፍንጫው ተደፍኗል። አሁን ሰዓት አንድ ልጅ ማሳደግ ብቻ የምፈልገው።
እንዴት ነሽ?
እግዚአብሔር ይመስገን።
ያው ልንመጣ ነው ስንል ፈቃደኛ ሆነሽ እንግዲህ ስለተቀበልሽን ከልብ አድርገን ነው የምናመሰግነው። እሺ እንታወቅ፣ ማን እንበል?
የሺወርቅ እባላለሁ።
የሺወርቅ። መልካም። እስኪ ምንድን ነው የገጠመሽ በህይወት ውስጥ? ብዙ ያልተነገረ ታሪክ አላት ነው ያሉን እና ምንድን ነው የሆነው ነገር?
በጣም ከባድ ነው። ግማሽን ተናግረ ግማሽን መተው ነው እንጂ ሁሉንም ተናግረ አትችልም። እኔ መናገር አልፈልግም። በጣም ባይረግፋን በጣም ይጎዳሉ። ባለፈው ራስ እንደዛ ሲቀርጹኝ አልቅሼ አልቅሼ እስካሁን ራስ ምታቱ አልተወኝም። በጣም ነው የሚያመኝ ውስጤ። ከዛም በኋላ እያብሰለሰልኩ እንቅልፍም አልተኛም ምንም አልልም። የድሮ ትዝታ እንኳ ስቀሰቅስ ይከብዳል። ማለት ክፍለ ሀገር አሁን ላገባ ሐሙስ እኔ ልብስ ምናምን ሊገዛልኝ ስንሄድ ሳየው ልጁ በጣም ያስጠላል፣ ጥቁር ነው አካሄዱ ነው። አባቴ ይሄንማ አላገባም ብዬ ጠፍቼ አክስቴ ቤት ገባሁኝ እዛው።
ታጭተሽ ማለት ነው? ሳታውቂው ነው የታጨሽው?
አይ አታውቀውም፣ የቀለኝ ጥቁር አታውቀውም። ልብስ ሲገዛ ነው የምታውቀው።
ልብስ እሱ ነው የሚገዛው?
አዎ ልብስም ወርቅም እሱ ይገዛል። የዛን ሰዓት ነው የምታየው። እና እሁድ ሊሆን ሰርጉ ማህበር ነው ተብሎ ድግስ በኃይለኛው ድግስ ምን ይላል ጓደኞቼ ሲነግሩኝ ቤተሰብ ስጠይቅ አይ ውሸት ነው ይሉኛል።
ልታገቢ አይደለም?
አይደለም ይሉኛል። በቃ እሺ እሺ ትምህርት ቤት ልግባ በቀጣይ አመት በቀጣይ አመት ሲባል ሲባል 14 አመት ሞላኝ።
የት ነው ውልደትሽ የነበረው?
ወሎ ክፍለ ሀገር።
ወሎ።
ከዛ በቃ ልብስ ልንገዛ ሄደን መጣ ከአባቱ ጋር። አባትየውን ከአንድ ሁለት ሶስተኛ ቤት አይቼዋለሁ። ምን ሊያደርግ ነው የሚመጣ ይሄ ሰውዬ ሲል ጎረቤት ቡና ጠጡ ይባላል ሰው ማንኛውም ሰው እና እንዴት እንዴት ምናምን ይሉኛል። እኔም ልጅ ስለሆንኩኝ ትቼ እሄዳለሁ ወደ ስራ። ክፍለ ሀገር ስራ ነው በቃ ሽንኩርት በርበሬ ምናምን ስራ ትሰራለህ ያለውን ሁሉ የግብርና ስራ ስል ሳየው ልጁ ይህንን ዝም በይ ምላሰ ምናምን ብሎ አባቴ ሲቆጣ ጠፍቼ አንዲት ዘመድ አለች ጠጅ ቤት ያለው እሷ ቤት ገባሁ።
እሑድ ሰርጉ ሊሆን?
አዎ እሷ ቤት ገብቼ አይቼዋለሁ። ያንን አላገባም ታንቄ እሞታለሁ ወይ መርዝ ጠጥቼ እሞታለሁ እንጂ ምናምን ብዬ ተደበቅኩ እሷ ቤት። እና ልጅ ልትገል ነው እንደምናምን ብላ ተቆጣችው። አባቴ ፍለጋ ሲመጣ የት አለች አሁን ስል ወደ ቤት ሄዳለች አለችው። በጎን እሷ ትኬቱን ቆርጣ በእጄ ላይ 500 ብር አስይዛ በጎን አሳፈረች።
አክስትሽ?
አዎ ያው ጠፍቼ በለው አባቴ ተደብቄ ቤተሰብ አያውቅም። ጠፋች ብሎ እሱ ክፍለ ሀገር ሄደ። እኔም ፍለጋ እኔም ወደ አዲስ አበባ መጣሁ።
እሺ።
መጥቼም ያው ዘመድ ጋር አረፍኩኝ። የእናቴ ታላቅ ማነው የእናቴ ያክስቷ ልጅ ናት። እሷ ጋር አረፍኩ። በቃ ስመጣ እሷም ባሏ ሞቶባት ምናምን ስቃይ ላይ ነበር እያለችው ያችን ብር ሰጠኋት ነው። ከዛም በኋላ ሰው ቤት ለመግባት ስፈልግ አያስገቡኝም። ከባሌ ታጣላኛለች ትላለች ሴቷም ወንዱም ኧረ ሚስቴን መፍታት አልፈልግም ይላል።
ቆንጆ ነበርሽ ማለት
ቆንጆ ነው፣ ልጅነት ነው የዛን ሰዓት። ፀጉሬም ረጅም ነው እንዳሁን አይደለሁም ሁሉ ነገር። ከዛ ተመላላሽ በቃ እንጀራ መጋገር የሆቴል እንጀራ ጋግራለሁ ተመላላሽ። ጠዋት 12 ሰዓት እወጣለሁ፣ ማታ 2 ሰዓት ነው ወደ ቤት የምገባው። በቃ ምንም አማራጭ የለም ስል እዚህም ለመማር ደግሞ ስራው የስራው ሁኔታ ሳስፈልግ ምንም ነገር ላገኝ አልችልም። በወጥ ቤት ረዳትነትም ሆነ ወጥ ቤት ራሴንም ችዬ ስሰራ ሙያውን ከለመድኩ በኋላ መማር ራሱ አልቻልኩም። በስራ ነው ተቀምጬ ብዙ ጊዜ ደሞዝ ራሱ ስንት እንደሆነ ስንት እንደሚከፈለኝ ምናምን አላውቅም። አንተ ራሱ መጥተህ እዛ ጋር እስኪ ዛሬ እንኳን ልብስሽን ቀይሪ ወይ ጫማ ቀይሪ ብትለኝ ወስጄ ለእሷ ነው እንትን የምደግፍ የነበረው።
አክስትሽ?
አዎ።
እሺ።
ግን ሆኖም ግን ያው ለአንድ ሳምንት ስራ ፈተህ ቁጭ ስትል እሷን ተሸክሜ ነበረ የሚባለው።
ስራ ላይ ስሆን ደስተኛ ናቸው። ሁሉም ሰው ይወደኛል። ስራ አጥቼ አንድ ሳምንት ቁጭ ካልኩ በቃ ሁሌ ለቅሶ ነው።
ይከፋቸዋል።
እሷን ተሸክመን ስራ የላት ምን የላት ይባላል። እናቴን ግን እስከዛ እጅ አላየኋቸውም። ለብዙ ጊዜ ሆነ።
እናትሽን?
እናቴን አያቴን ሳላየው አፈር ገባ። በህልሜ ታይቶኝ ሲሄድ 40 በወጣ ራስ በሶስተኛ ቀን ደረስኩ። አንድ ቀን ብቻ አድሬ አዋረድሽ ምናምን ምናምን ስድብ ነበረ ትቼ ወጣሁ።
አባትሽ እንደዛ አሉሽ?
ሁሉም አሉ አዋርደሽን ጠፋሽ ግን አለሽ በህይወት አሉኝ። አዎ አለሁ። በማግስቱ ተመልሼ ወደ አዲስ አበባ መጣሁ።
ለ40 ነበር የሄድሽው?
አዎ አርባውን እንትን ያው የአርባው ደረስኩ። የዕለት ዕለት በቃ መጣሁ።
ለእናትሽ ነው ለአያትሽ?
የእናቴ አባት።
የእናትሽ አባት።
አዎ።
ለአያትሽ ማለት ነው።
አዎ።
እናትሽ አሉ?
እናቴም አባቴም አሉ። አባቴ ግን 77 ዓመተ ምህረት ጀምሮ በሽተኛ ነው፣ ያመዋል ዛሬም።
ዛሬም ድረስ።
ዛሬ አንድ ሳምንት ቆሞ ብታየው አፍ ላይ ሽታ ሲሸተው ገበሬው ካላረስክ ካልቆፈርክ አይሆንም። ተመልሶ ይተኛል። ሻል ሲል ይነሳል። እንደዛ ነው እስካሁን ድረስ።
ያላችሁት።
አዎ። ገበሬ እንትን ሰው እየተለመነ ወይም እየከፈሉ ያን ጤፍ ተሽጦ ማሽላ ተሽጦ እየከፈሉ እያሳረሱ እያሉ ነው የሚኖሩት። በተረፈ ጠላ ተጠምቆ መሰለኝ ሰው ተለምኖ ምናምን ይታረሳል።
ይታረሳል።
እና በጣም ርቀት አለው። ባጃጅ አይገባም። ባጃጅ ለመያዝ ከዚህ እንደ ልደታ በእግር መሄድ አለብን።
በእግር መሄድ ይፈልጋል። አክስትሽ ቤት ከዛ ቆየሽ እንደዛው?
እንደዛ እያልኩ አሁን 2005 ድረስ እዛው እሷ ጋር ነበርኩ።
ከዛስ?
ከዛ በጣም ሳይ እንዳላገባም በሽታ ይይዝሻል፣ እንደዚህ ያደርጉሻል ምናምን ታስፈራራኛለች። አዲስ አበባ አስወጣለሁ በቃ ከአቅሜ በላይ ሲሆንብኝ ስደት መረጥኩ። በደላላ ነው የሄድኩት።
በህጋዊ መንገድ አይደለም?
በደላላ።
እሺ።
ኮንዶሚኒየም ቤት ተመዘገብኩ። በዛውም የደላላ እኮ ነው፣ የሀብታም ሀብታም ነው የሚያሳስበኝ።
የምታስቢው እንደዛ ነው።
ባለ ሶስት መኝታ ቤት 20 በ80 ተመዝግቤ 5,000 ብር ውስጥ አስገብቼበት በደላላ ሄድኩኝ።
እሺ።
እዛ ሄጄ የ6 ወር ደሞዜን ነው ለደላላ የከፈልኩት ያስከፈሉኝ።
በባህር አቋርጣችሁ ነው የሄዳችሁት?
በመተማ አድርገን።
እሺ።
በዚህ የእህል በሚጫንበት በኮንቴነር ጭነን ምን ብለው ምን ብለው በባህር አቋርጠን የመን ገባን። ከየመን ደግሞ ባህሬን እያቆራረጡ 15 ቀን ቆየን።
እሺ።
ከዛ ቤሩት ገባሁ። ቤሩት ገብቼ ግን በአንድ ቀን ነው እንደገባው ደላላ ቤቱ ግጥም ብሎ አንድ ሰራተኛ ኢትዮጵያዊ ፍልስጤም የሌለ ደላላ እንትን የለም፣ ሁሉም እዛ ናቸው። ከዛ መርጠ ነው ገብተህ ትመርጥና ይችን እፈልጋለሁ ብለህ ነው ይዘህ የምትሄደው እዛ ጋር።
ገብተው መርጠው ነው የሚወስዱት።
አዎ፣ በአንድ ቀን ነው የተመረጥኩት።
ወዲያው?
ወዲያው እንደሄድኩ ወዲያውኑ ይችን እንፈልጋለን አሉ፣ ወሰዱኝ። ሲወስዱኝ ግን ለእናት አባታችን ተብሎ ነው የሄድኩት። ለአሮጊትና ሽማግሌዎች አሉ ትልልቅ ሰዎች፣ ለእነሱ ተብሎ ነው የወሰዱኝ። ከዛ ከስድስተኛ ፎቅ እስከታች ground ድረስ ብቻዬን ነው የማጸዳው። ስራው ከባድ ነው። በእርግጥ የበሉበትን እቃ እያለቀለኩ ማሽን ውስጥ ከተዋለሁ። ይታጠባል። ግን ቢሆንም ስድባቸው ምናምን ቋንቋ የለመድኩ በ2 ወር ከ15 ቀን ነው። እስከዛ ድረስ እሰማለሁ እንጂ መልስ አልሰጥም። ከዛ ኢትዮጵያ ሸርሙጥ ምናምን ብለው ሲሳደቡ ይቅርታ ማዳም፣ እኛ የመጣነው ለመስራት ነው እንጂ ኢትዮጵያዊዎች ወንድ ፍለጋ አይደለም። ስለዚህ እንደዚህ ብለሽ ለምን ትሳደቢያለሽ አልኳትና እምባዬ ረገፈ፣ አልቻልኩም። መጨረሻ ደረጃ ከዛ በቃ sorry ይቅርታ ምናምን አለች። አይ አይደለም፣ ሲመጡ እንደዚህ እንደዚህ ብላ እኮ ተናደደች እና مكتب ጋር እሄዳለሁ አለች። مكتب ደላላ ነው። እሄዳለሁ አለች ምናምን ብላ ስትነግራቸው አንቺስ ለምን እንደዚህ ተናገርሻት? እስከ ዛሬ የሚመጡት ሰራተኛ እንደዚህ ሰርተው አያውቁም። እሷ ጎበዝ ናት፣ ለጉልበቷ አሳሳም እየሰራች ነው ያለችው እና ለምን አትናገሪያም ምናምን አሉ። ግን ቢሆንም ያው መጮኻቸው አይቀርም። መስሚያ አይጥጥ ነው። ለምን እዚህ ተሰቃይቼ ነው የሄድኩት። የሰው ፊት እንደዛ ገርፎኝ እዛም ብዬ እንደዛ ሲሆን በቃ ውስጥ ብዙ ነገር ያስባል። ግን ፎቅ ላይ ወርደህ ብትፈጠፈጥ ራሱ ደስታዬን አልችልም። ለማንኛውም ህይወቴ ነው። በቃ ሱቅ አልላክም። ስልክ የምደውለው ወይ በ4 ወር ወይ በ6 ወር አንድ ጊዜ ነው።
ማጋ አክስትሽ ጋር ነው እሱንም ወይስ ማጋ?
ቤተሰብማ ስልክ የላቸውም፣ ገጠር ነው።
ማጋ ነው የምትደውይው? እሷ ጋር።
አዎ፣ እሷ እንትን ስለምትል ልጅቷ ጋር ደውዬ እንዴት ናችሁ ቤተሰብ ትሰማላችሁ ወይ እንዴት ነው እላለሁ። በቃ ብዙ ታሪክ አለው። እህቴም ነበረች ከእነሱ ጋር። ልካ በቃ የተሸወድኩት አንደኛ ደረጃ አካውንቱን ቦርሳዬ ውስጥ ከትቼዋለሁ ይዤዋለሁ ብዬ ነው የሄድኩት።
ምንሽን እንትንሽን?
አካውንቱን የከፈትኩት ኮንዶሚኒየም book ኡን ማለት ነው።
book ኡን?
እዛ ሄጄ የለም ምን ነው ደውዬ እንደዚህ እንደዚህ ስላቸው ደህና ደርሻለሁ ለማለት ማለት ነው የደወልኩት። እና account አጣሁት እኮ book ኡን እንደዚህ እንደዚህ ስላቸው፣ ወይ ረስተሽ ሄደሽ እንደዚህ እሺ ቁጥሩን ንገሪኝ ስላቸው፣ አሁን ለቅሶ ካሳንቺስ ነን፣ አሁን በዚህ ወጥቶ እንደዚህ ነው፣ ሩቅ ቦታ ነው ያለነው እንደዚህ ነው እያሉ ሊነግሩኝ ፈቃደኛ አይደሉም። እኔም አልተጠራጠርኩም። የሰራኋትን በ4 ወርም ሆነ በ5 ወር እልካለሁ፣ በ6 ወርም ሆነ በቃ።
የአንቺ ነው account ኡ?
አዎ።
እሺ።
እሱን እልካለሁ ስል በቃ ሰውየው በጉልበት እንደዚህ አንድ ቀን ቀና ብሎ አይቶኝ በነበረ፣ ፊቱን ቀይ ነው ጥቁር ነው በደንብ ባስተዋልኩ። አንድ ቀን ቦታ የለኝም፣ ስራ በጣም ስለሚበዛብኝ ሁለት በሽተኛ ልጆች አሉ። እነሱንም እኔ ነኝ ፓምፐርስ የምቀይርላቸው። ትልልቆች ናቸው፣ በእድሜ ይበልጡኛል፣ ግን ስታያቸው ህፃን ናቸው። አልጋ ላይ እነሱ ህፃን ናቸው። አቅፈህ ነው የምታነሳቸው፣ እንደ ህፃን የምታቅፋቸው። ያንን ሁሉ ስራ ልብስ ማጠፉ መተኮሱ ምን ማለት ማሽን ቢያጥቡም ብዙ ስቃይ አለው። በቃ ሁሉን ነገር እየሰራ ሰውየውን በደንብ እንኳን በእንትን ጊዜ ወይ ምግብ ሳቀርብላቸው ወይ ምን ስል እንደዛ አንገቴን ደፍቶ የሚሄደው በሉ እንዳትገጫቸው አንገቷን ደፍታ ነው የምትራመደው እንደዚህ ይላሉ።
ቀና ብለሽ አታያቸው።
አንድ ቀን ወንዶችን አይቻቸው አላውቅም። ሴትዮዋ ጋር ብቻ የምነጋገረው ምግቡን ሳበስል ማዳም ምን ልስራ ምናምን እላታለሁ። የሚሰራውን ነገር በብዛትም ያው ምግቡን እሷም ታግዘኛለች አንዳንዴ እንዴት እንደሚሰራ ሁሉን ነገር አሳየችኝ። ከዛም በኋላ እዚህ ጋር ጥጄ ሁሉን ነገር ብዛት በፎረም ነው የሚሰራው። ጠርቼ ስራዬን እሰራለሁ። ጎማ አስጠፍቤ ስለማጥብ ቤትም ምንም አይቆሽሽብኝም አይጸዳም። ነገር ግን በጣም ብዙ ስቃይ አለው። ያም መጥቶ ያም መጥቶ በየአፉ ነው የሚያዝህ። ጠዋት ሌሊት 10 ሰዓት ላይ ከእንቅልፍ ትነሳለህ፣ እስከ ምሽት 7 ሰዓት መተኛት አትችልም። ስራ በጣም ይበዛብኛል። ከዛ ሰውዬው እንደዛ እንኳን አስተውዬ ሳላየው በቃ ጉልበተኛው ነው መጣ። የዛን ሰዓት ሰርግ ከእኛ ጋር እንሂድ ሲሉኝ እኔ ለራሴ ደክሞኛል። ያ ሁሉ ስራ ብቻዬን እየፈጋሁ እምባ አይደለም ደም እያለቀስክ እያለ ነይ እንሂድ ሲሉኝ እኔ አልሄድም አልኳቸው። ምነው የዛን ሰዓት ሄጄ በነበረ እድሌን አላበላሽም ነበር ነው የምለው። ከዛ በርጓ ሲል ስሰማ ማዳም ይዤ አንቺ አልኳት እየመጣች እንደ ማዳም ሴትዮዋን ልብስ እንትን ዕቃ እያጠብኩ ነበር መጣች እንደ ብዬ ዝም ብዬ ዕቃዬን አንኳኳለሁ እየሰራሁ ዘወር ስል እሱ ነው እንደዚህ እግሩን ነው ያየሁት። ምንም አላልኩም ወደ ቀዬ። ከዛ ይዞ በጥፊ እንኳን ያደረገኝ መጨረሻ ደረጃ ብዬ ዘወር ስል ነው አፌን እፍን አድርጎ በጮህ በጠረቅ ሁሉም እንዳለ ሰርግ ሄደዋል። ማን ይድረስልኝ? ማንም የሚደርስ የለም። የልቡን ሰራ። ከዛን 10 ሰዓት ላይ ሌሊት ተነስቼ ሳጸዳ ምን ሆነሽ ነው ዛሬ ደግሞ ያኮረፍሽው? ለምን ጨርሽ ምናምን ብላ ስታሳድበኝ ዝም ምን ብዬ ልናገር? እንደዚህ እንደዚህ ነው ብላ እዛ ትገለኛለች።
ደፋሪው ልጇ ነው?
ባለቤቷ ራሱ።
ባለቤቷ ነው የሴትዮዋ?
የአሮጊቷ ልጅ።
እኮ የአሮጊቷ ልጅ።
አዎ። ምክንያቱም ሁሉንም እኔ የማጸዳው ሁሉም ቤቱ አንድ ስለሆነ አንድ ነው የአንድ ሰው ነው ብዬ ነው የሚይዘው
እኮ። የእሱ ሚስት ግን አለች እዛ ቤት።
የሁለት ልጆች አባት ነው።
ሁለት ልጆች አሉት። የእሱ ልጆች ናቸው ታማሚዎቹ።
አንዱ ጀርመን ነው፣ አንዱ የእሷ ነው።
እሺ።
ታማሚ አንደኛው የወንድምየው ልጅ ነው። በቃ በብዛት ቤቱ እዛው ስራውን ደከመኝ አላልኩም፣ ሰለቸኝ አላልኩም። ምክንያቱም እዚህም ፍጋት ነው እዛም ፍጋት ነው። ነገር ግን ያለው ሁኔታ ላይ ከባድ ነው። እዚህም ያው ፍጋት ስለሆነ እዛ ትንሽ ፈግታም ቢሆን ደህና ብር ይዘህ ትመጣለህ። ቢያንስ ቤቱን እንኳን ግማሹን ከከፈልኩ ባለ አንድ መኝታም ቢሆን ሰው አንዱ ሀብታም ይቀይረኝና ቤት ኑሮኝ እመጣለሁ የሚለውን ከዛ መጥቼ ቢያንስ ትዳር መስርቼ አንድ ልጅ እወልዳለሁ የሚለው ነበር ፍላጎቴና ሀሳቤ። ነገር ግን እግዚአብሔር እንደ ፍላጎቴ አይደለም እንደሱ ፍቃድ ስለሆነ በቃ ከዛ አመመኝም በቃ ፊቴም አይፈታም ይቺ ልጅ እያለቀሰች ምን እንደነካት ምናምን ሲል ወዲያውኑ እሱ በጎን ትኬት ቆረጠ። ቶሎ በይ ዱቢ ግራልሽ አለኝ ስልክ ደውሎ። እቃሽን አስተካክሊ ቶሎ በይ አለኝ። ልብስሽን አስተካክሊ ሀገርሽ ልትሄጂ ነው አለኝ። በቃ ምንድነው ችግሩ ምናምን ስለው እንደዚህ እኮ ያኮረፈችው ትናንትና ስልክ ደውልልኝ ብላ ደውዬ ነበር ቤተሰቦቿ ጋር እና አባቷ ታሟል ተብላ ነው ምናምን ሄዳ ትመጣለች ብሎ 6 ወር ደሞዜን እንኳን እሷ ጋር ነበር አልሰጠኝም። ተመልሳ ትመጣለች ትሄድና እዛ ይሄንን ልኳን ምናምን ጥላ ትመጣለች ብሎ ላከኝ። አየር መንገድ ድረስ አብረው ነው የላኩኝ። እንደዚህ ነው ብዬ እንዳልነግራት ብቻዋን አይደለችም። ብነግራትም እዛ እንደምትገለኝ እንደምታስገድለኝ አውቃለሁ።
እንደው ከወጣሽ በኋላ እንኳን ሊሸኙሽ ወይ አየር መንገድ ውስጥ እንኳን
ምን አብረው ናቸው፣ ሁለቱም አብረው ናቸው። እኔ እንደሷ መናገር አልችልም። አብረው ነው ያለው። እሱ ደግሞ ምን ብዬ ላናግረው ለብቻው? እሺ ብር ብታኝ እና እንደዚህ ነው ብዬ ማለት አልችልም። ምን አልችልም። አብረው ነው ያሉት። ምን ትላለህ? ብቻ ነፍሴን መውጣቴን ነው የምፈልገው። እኔ ደግሞ በፊት የላኩት ብር ትኖራለች የሚለውን ነው ያሰብኩት። አስገብታልሻል አስገብታልሻል ስለሚሉ ስመጣ ገና አየር መንገድ እያለሁ ነው ቦርሳዬ የተወሰደው። ትንሽዬ ሻንጣ ብቻ ነው ይዤ የመጣሁት።
ማን ነው የወሰደብሽ?
እዛው አየር መንገድ ላይ ነው። ምን እንደፈዘዝኩ፣ ምን እንዳፈዘዘኝ፣ ምን እንደነካኝ የማውቀው ታሪክ የለም።
ሌቦች ናቸው።
ተወሰደ በቃ። ከዛ ትንሽዬ ሻንጣ ብቻ ነው ወደ አስፋልት ወጣሁኝ። በቃ ዞረብኝ። ቁጭ ብዬ ማልቀስ ጀመርኩና ምን ሆነሽ ነው እህቴ የምታለቅሺው አለኝ አንድ ሰውዬ። ትልቅ ሰውዬ ናቸው። እንደዚህ እንደዚህ ነበር፣ አሁን ወደ ሰፈሬም እንዳልሄድ ትራንስፖርት የማደርገው ብር እንኳን የለኝም። ምንም ነገር ይሄ ነው እንደዚህ መስለው። የት ነው ሰፈርሽ? አብነት እንደዚህ ነው። ነይ ብሎ ይዞ መጣ። አምጥቶ ደግሞ አብነት ጋር ቁጭ ብዬ ዋልኩ። ወይ ቤቱ ጠፋብኝ፣ ዞረብኝ። የመጨረሻ ደረጃ ሰውዬው ያደረገው የመታኝ እጅ እና በቃ እንደገና በባዶ እጄ እንደዚህ መጥቼም ደግሞ እዚህ አየር መንገድ እንደዚህ ያደረጉ ምን አድርጌ ነው ፈጣሪ ወይ ሞቴን ነው የተመኘሁት። መድኃኒዓለም ቁጭ ብዬ ውዬ ውዬ ማታ ላይ ነው እነሱ ወደ ቤተክርስቲያን ማታ ሲሄዱ አጋጣሚ አገኘሁ። ምን ሆነሽ ነው እዚህ ጋር ቁጭ ያልሽው? መቼ መጣሽ? እንደዚህ እንደዚህ ይዘውኝ ቤት ገቡ። ከዛ ገባሁ ተኛሁ። ቤተክርስቲያንም አልሄድኩም የዛን ቀን። በማግስቱ ጠዋት ነው ሁሉም ነገር ቤተክርስቲያን ሄድኩኝ መጣሁ። ጠዋት ላይ አብረን ይሄ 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 ነገር ተፈጽሟል አልኳቸው፣ ነገርኳቸው። ምን አልሽ? አዎ። እሺ አካውንቱን ስጡኝ። አካውንቱ ገሌ ጋር አስቀምጠነው ገሌ ጋር ተቀምጧል። እኔ አሁን እርጉዝ ነኝ። ይሄ ለምንድን ነው እንደዚህ ይሄ ይሄ ችግር ደረሰብኝ? የሚገርም የ3 ወር መርፌ እዚህ ጋር ተጠራጥሬ ይዤ ነበረ። ሴትዮዋ ናት ያወጣችልኝ። እዛ በጣም ደም እየፈሰሰ እየመታች ግን ምን ሆነሽ ነው ምናምን ስትለኝ ነገርኳት። እጄን ሳሳያት እኔ በቤተሰቦቻችን እንተማመናለን እንደዚህ አይነት ነገር የለም እኛ ጋር ብላ ነው ያወጣችልኝ እዛ ማለት ነው።
እዛ።
አዎ ልጅ እስከምትመጪ ደህና ብር አትልኪም ነበር እንደዚህ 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 ደርሶብኝ አስወጥተሽ ተመልሰሽ ብትሄጂ እኮ ላንቺም ለሁሉም ሰው ትጠቅሚያለሽ እና እንደዚህ ነው አላችሁ። እንደ እኔ ከሰው ጋር ብጣላ እንትን ምን መስሎ ይታያል ወንድሜ? ምንም ማለት አይደለም። ከፈጣሪ ጋር ግን መጣላት አልችልም። በምንም አይነት ታምር ላደርገው አልችልም። የመጀመሪያዬ ነው። በቃ ይሁን ይወለድ። ምንም ነገር ቢሆን ብችል አሳድገዋለሁ፣ ካልቻልኩ ስንት ድሃ አለ፣ የልጅ ድሃ የብር ድሃ ሆኖ ሳይሆን የብር ድሃ ሳይሆን የልጅ ድሃ አለ። ሀብት ንብረቱን ሰጥቶ ልጅ ያልሰጠው ሰው ምናምን ብዬ በቃ ቆርጬ ተነሳሁ። ልብስ ሳጥብ በሳሪስ ቃሊቲ ድረስ እየሄድኩ ሁሉም ቦታ ልብስ አጥባለሁ። ሁሉም ቦታ አደረግኩኝ። ሁሉም መውለጃ ሰዓት ደረሰ። ቤት ጠባብ ነው፣ እዚህ መውለድ አይቻልም ስትል ባል ምን ታደርጋለህ?
አስወጡሽ ከቤት?
እናቴ ጋር ሄድኩ።
ክፍለ ሀገር። እሺ።
ምንም አላሉም፣ ስቀው ተቀበሉ። ደስ አላቸው። ልጃችን ለዚህ ቁም ወግ ማዕረግ ደርሳ ልትወልድ መጣች። ግን ማጥባት ሴትዮ እግዚአብሔር ይስጣት፣ የሙቁንም የገንፎውንም ሁሉንም ያልቃነች ትባላለች ሳሪስ 2 ኪሎ ቅቤ ሁሉ አንጥራ ነው የሰጠች። እግዚአብሔር ይስጣት።
ማነች እሷ?
ልብስ ማጥባት ደንበኛ ሁሉን ነገር አድርጋ ነው የሰጠች።
የምታጥቢባት? እሺ።
ቤተሰቡ ለዚህ ደረጃ ደርሳ ልጃችን በቃ ደስ ነው ያላቸው። መጨረሻ ተቀበሉ። ጎረቤቱ ግን 1 ኪሎ ቡና እንኳን ለእናቷ ሳትገዛ በአሁን ሰዓት ዲቃላ እንከርፍፋላቸው መጣች ምናምን ሁሉም ጎረቤት እናት አባት ሳይናገር አንተ ጎረቤት በጣም ከባድ ነው። ያንም ሆነ በቃ በሄድኩ በሶስተኛ ቀን ምጤ መጣና 5 ቀን ሙሉ በምጥ ተሰቃየሁ። ሐኪም ቤት ስሄድ ክትባት የአዲስ አበባ ነው፣ መታወቂያ የአዲስ አበባ ነው። ከአዲስ አበባ እዚህ ምን አመጣሽ? ገጠር ላይ እንትን ሕክምና አለ ብለሽ ነው ወይ የመጣሽው? ዶክተሩ ተቆጣኝ። መጨረሻ አይደለም ይሄ ነው እየሰጠኝ ከስደት ደግሞ ይሄ እንደዚህ እንደዚህ እኮ የመጣ ስለው በይ ለእናት አባትሽም ብር እንትን የምትይው ካለ ተናዘዢ እና ደግሞ ደም ተፈልጎ ካልተተከለች መውለድ አትችይም። አይደለም እኔ ይሄ ይሄ ነው ደም አልፈልግም፣ የሰው ደም እግዚአብሔር ፍቃዱ ከሆነ ሰይፈኛው ገብርኤል እሱ ከረዳኝ ዛሬም ነገም ሁለታችንም እንተርፋለን። ግን አንዳችን ከጎደልን ወይ ልጄ ከሞተ ወይ እኔ ከሞትኩ ሁለታችንንም ጨርሶን እንጂ ለእናቴ ለአባቴ ጦስ መሆን አልፈልግም። ምክንያቱም እናት አባቴን ከዚህ በፊት በድያቸዋለሁ። እንግዲህ ያ ሁሉ ድግስ ተደግሶ ትተህ መምጣት ማለት በጣም ከባድ ነው ወንድሜ። በጣም በድያቸዋለሁ፣ አልረዳኋቸውም። አባቴ በሽተኛ መሆኑን አውቃለሁ። እናቴ ግፊትም ስኳሩም አለባት። ገጠር ላይ ነው፣ መድኃኒቱን በስርዓቱ አትከታተልም። እና በጣም ይከብዳል። ያን ሁሉ ሳልረዳቸው አሁን ደግሞ የኔ በች ወይ የኔ ሞቼ ልጄን ማሳደግ ከባድ ነው። የእሱ ወተት የእሱ ነው። ወይም እኔ እንትን ልጄን ካጣሁኝ በቃ ለማንኛው ህይወቴ ነው የምኖረው? ለማን በቃ ራሴን አጠፋለሁ ብዬ ዶክተሩን ነገርኩት።
ቢያደርጉ ቢሰሩ ደምም አልፈልግም፣ ከተፈለገ ያትርፈን ፈጣሪ፣ ካልፈለገ ደግሞ ይጨርሰን አልኩ። በቃ የእግዚአብሔር ፍቃድ ሆኖ ሁለታችንም ተርፈን አለን። 2 ወር ቆየሁ። አባቴም በሬ ሲዞ ነው ለ2 ወር እንትን ያለው። እኔ ታመምኩኝ። ሰው አንድ ሰው ሙሉ ኦፕራሲዮን ተደርጎ ወልዶ ደም እንደ ውሃ ዝም ብሎ የፈሰሰውን 2 ወር ሙሉ ፈሰሰ። ሕክምና ሲደረግልኝ ጡት የደረቀ፣ ከዛ በወተት ነው ያደገው። ሕክምናውን ሲከታተል በ2 ወሩ በቃ መጣሁ። መጥቼ በዛው በለመድኩት ሰው ቤት ልብስ አጠባዬን ቀጠልኩ። አጋጣሚ እግዚአብሔር ፍቃዱ ሆኖ ከሄደ ከወሰደው እዚህ እኔ ካልሆነልኝ ለሰው ልሰጠው እችላለሁ። አጋጣሚ ግን ስልኬን አድራሻዬን ሁሉን ነገር ይዞን ከወሰደው የሚለውን አስቤ ደግሞ የሰው ቤት ልብስ እያጠብኩ ፓስፖርት አውጥቼለታለሁ። የልደት ወረቀቱ ምኑ ሁሉን ነገር አስጨርሼ በፍርድ ቤት ፓስፖርቱን አወጣሁለት ምናምን፣ ግን ያመዋል፣ በሽተኛ ሆነብኝ።
ምንድን ነው የሚያመው?
በቃ በፊት ይሻል ነበረ። መድኃኒቱን በሙሉ አሳያለሁ። ታሞበት የነበሩትን ብዙዎችን ፎቶ አንስቻቸዋለሁ። አሁን ምንድነው ሲባል ቅዝቃዜና ሽታ የአፍንጫው ተደፍኗል አሉኝ። ይሄ በአፉ መተንፈስ ነው እንጂ በአፍንጫው መተንፈስ አይችልም። አሁን የተሰጠው ባለፈው መድኃኒት በተለይ የበሬ ክኒን ይመስላል ትልልቅዬ፣ እሱም በሻይ በውሃ እየበጠበጥሽ ስጪው። እሱ ሲሻለው ሙሉ ኦፕራሲዮን እንትን ራጅ አንስተን ኦፕራሲዮን የሚደረግ ከሆነ ይደረጋል፣ ይጠረጋል። የሚጠረግ ከሆነ፣ የማይጠረግ ከሆነም እንግዲህ ከሽታ ላይ ካላወጣሽ መቼም አይድንም። ቤት በ1,000 ብር ነው በ1,500 ብር በታሪክ ፈልጌ አላገኘሁም። ልብስም አጥቤ ምንም ብዬ ምንም አሁን ዛሬም ነገም ከፈጣሪም ሆነ ከማንም በቃ የአንገት የመግቢያ ቤት ብቻ ነው የምፈልገው። ምንም ነገር ሰርተህ ምንም ሆነ ልጅ ለልጅ አንድ ልጅ መሆን አያቅተኝም። እግዚአብሔር
አሁን እዚህ ሶፋ ላይ ነው የምታድሪው?
ቀን ቀን እዚች ተኛ፣ ማታ ይሄንን እዛው ላይ ደርቤ ፍራሽ ደርብበትና እንተኛለን።
አንድ ላይ እዚሁ ትተኛላችሁ። በቃ ኑሮ እዚህ ነው። መብራትም የለም።
በሻማ።
በሻማ።
ይህም እግዚአብሔር ይስጣቸው ጥበቃዎቹ እየተባበሩ ነው። ግቢ ውስጥ ማደር አይቻልም። አንቺ ልጅ ውጪ እባክሽ፣ እኛም ስራችንን እንፈልገዋለን፣ ከዚህ ግቢ መውጣት አለብሽ በሚል እሺ ለእኔም ተውኝ፣ እኔ ምንም ማለት አይደለም፣ በራሴ በፍላጎት ነው ያመጣው። ግን ይህንን ልጅ ምን ላድርገው? ልጅ ያላቸው አይደል ስላቸው እጂ ያሳዛኝ እንግዲህ እግዚአብሔር ያረዳሽ እኛ ምን እናድርግሽ ብለው በቃ ዝም ይላሉ። ዘጋግቼ እዚች ነው የምተኛው ከእግዚአብሔር ጋር። እንግዲህ እግዚአብሔር አለ ለሁሉም ነገር።
አሁን ይሄ የሚያመው ነገር አፍንጫው የሚደፍነው ነገር ገና ነው።
ገና ነው፣ ገና ነው፣ ገና ነው። በጣም ችግር ነው። አሁን እነሱ ዶክተሮቹ አሳይቻለሁ። የግል ማሳከም አልቻልኩም። የመንግስት ግን ሁሉም ቦታ አሳይቼዋለሁ። በቃ ቅዝቃዜና ሽታ ነው የሚሉት። እያያችሁ ነው። ከግራም ከቀኝም ቱቦ ነው እንዳለ።
ይሄ ነው እዚህ አካባቢ ያለው ነው የሚያሸተው።
ይሄ እንዳለ ቱቦ ነው ሽታው፣ በጓሮም ቱቦ ነው። በዛም ደግሞ ይህንን ቦታ የሰጡኝ እግዚአብሔር ይስጣቸው እነሱ ናቸው። ቤት ስጡኝ ብዬ ስመላለስ ነው።
እችንም የሰጡሽ?
አዎ፣ ይህንንም አሁን ነው ከምርጫ ወዲህ ነው የሰሩልኝ። በፊት አንድ ሸራ ብቻ አድርጌ ነው ስሰቃይ የኖርኩት። ቤት ስጡኝ ባካችሁ እያልኩ ስመላለስ ሳለቅስ ምንድነው ማንኛውም ሰው ይወልዳል ነው ሀበሻ አይደለች እንደምን እንደ ፈረንጅ ትንቆራለች ምናምን ሲሉ ይሄው ብዬ ከዘርኩት ላይ ሳሳያቸው በጣም ነጭ ነበር በዛን ሰዓት ያምራል። ደነግጠው እንትን አሉ ሴቶችና ህፃናት እኔ በጎትተው አስገቡኝ። ወደ ሁለት ጥቃቅን ፎቶን እናንተን አስተላልፉ ለዚች ልጅ እዚህ አካባቢ ስራ ከየትም ብላችሁ ፈልጉላት። የሰው ቤት ልብስ ከምታጥብ ልጁ ልጃችን ነው እያቀፍን እናሳድገዋለን ሁሉም ማለት ነው አሉ ተባብረው በቃ የዛን ሰዓት ስጀምር አምስት ስኒ ማነው ስድስት ስኒ ስድስት የሻይ ብርጭቆ መያዣ የሌለው ዝም ብሎ normal አድርጌ እዚሁ በአንድ ሸራ ላይ ጀመርኩ። እንቅልፍ ሲይዘው እነሱ እያቀፉት ምን እያሉት ምን እያሉት አደገ። ትንሽ ቆይቶ ደግሞ እንትን ካለ ከዚህ 6 ወር ከሆነ በኋላ እዚህ ቢሮ ውስጥ ትንሽዬ ፍራሽ አምጥተው እዛ ጋር እያስተኙልኝ ቀን ቀን እንቅልፍ ሲይዘው እዚሁ። አዎ። ከዛ በቃ የመንግስት ሰራተኞች እንዳለ እኔ ጋር ሻዩን ቡናውን ለልጇ ወተት ይሆናታል እያሉ ያግዙኝ ነበር። አሁን ወረዳውም ተበተነ ምንም አለ ይቺን ብቻ ሰርተውልኝ ሄዱ። ቢያንስ አሁን ቁጭ ብዬ ይኸው እያያችሁ አንድ ሰው የለም፣ ሰው የለም።
አሁን ገበያ የለም፣ ሰው የለም። ስንት ዓመት ሆነው አሁን?
ማን ባቢ 5 አመት ከ8 ወር ሆነ።
ስሙ ማን ነው?
ሱራፌል ይባላል።
አሁን የአባቱ ስም ማን ነው?
መሐመድ።
መሐመድ። ከዛ በኋላ አባትየውን ልታገኙ ስለ ልጁ ሁኔታ ልትነግሪው ምንም አልሞከርሽም?
በምን ስንት መረጃው ጠፋ።
መረጃ የለሽ?
እዛ ጋር አብሮ ሄደ።
እዛ ወሰዱብሽ።
አዎ አብሮ ጠፋ። በቃ
የነበረበትን አካባቢ ከተማ።
ካሁን ከዚህ ሁሉ ስቃይ በኋላ ቢመጣ ስለኔ ምን ይጠቅመኛል ብዬ እንትን እላለሁ።
ምንም ነገር አሁን ለእኔ ልጄ ሰዓቴ ሁሉ ነገር የወርቄ ነው።
አሁን እንደው
አንድ ልጅ ነው። ከአሁን በኋላ የ40 ዓመት አሮጊት ደግሜ አልወልድም። አንድ ልጅ በቃ ሁሉ ነገር እሱ ነው።
በቃ ያለሽ ልጅ እሱ ነው።
እሱ ነው ብቻ አንድ ክፍል ቤት ሰጥቶኝ በህይወት እስካለው ድረስ ማሳደግ ነው የምፈልገው።
ማግባትም ምንም ሀሳብ የለሽም?
ምንም ነገር የለም። ከአሁን በኋላ አግብቼ ልጄን የእንጀራ አባት ማሳየት አልፈልግም። የማግቢያ የሚውሉ ነገር ሰዓቱና ጊዜው አልፏል። በአሁን ሰዓት አይደል? በአሁን ሰዓት አንድ ልጅ ማሳደግ ብቻ የምፈልገው። የሀገሬ መንግስትም ክፍለ ከተማም ወረዳ ሁሉም ተባብሮ አንድ ክፍል ቤት የሞቀ ቤት እንኳን ተኝቶ እሱ ነው የምፈልገው።
ቤት ከዛ እንደፈለግሽ ገብተሽ ትሰሪያለሽ።
ወጥቼ ገብቼ ለልጄ መሆን ከእግዚአብሔር ጋር እሱ አይ ሁሉም ኃይል እግዚአብሔር።
ምንድን ነው ስትጠይቂያቸው እስቲ ወይ ጠብቂ ወይ ምናምንም አላሉሽም?
በጣም ብዙ ጊዜ ተመላልሻለሁ። ከክፍለ ከተማ የትብብር ደብዳቤ ተጽፎልኛል። እዚሁ አስገብቻለሁ። እዚህ እያለሁ ወረዳው ምን ብያለሁ፣ ግን ብዙ ደክሜያለሁ። ከንቲባም ድረስ ሄጄ አለ እንትን ወረቀት አልቆ መጣ። አንድ ጓደኛ ነበረች ቀልቃላ፣ የእሷ ምንም ነበር ያለቀው። ልጁን ይዘሽ ከምትንከራተቺ አንድ ሰው ቢመጣ የመጨረሻውን ወረቀት ይዞ መሄድ ይችላል ሲሉኝ ለእሺ ብዬ ለእሷ ዘነጋሁላት። እሷ አሳልፋ የት እንደጣለው የት አላውቅም።
አጣሽው።
አጣሁት በቃ። ወዲህ ብሰኛል ይከፋኛል። ድህነቴን ነው መቻል ያለብኝ፣ የልጅ መታመም ነው መቻል ያለብኝ። ሁሌ እያመመው እየተሰቃየ ያለ ልጅ። ስለዚህ አይን አይቶ ልብ ይፍረድ። እውነት ሰይፈኛው ገብርኤል እሱ ካለ መቼም አያሳጣኝም ብዬ ነው የማምነው።
አሁን በአፍንጫው መተንፈስ አይችልም።
በአፉ ነው የሚተነፍሰው።
በአፉ ነው።
አዎ።
ታዋራኛለህ?
የምኖሬ ነው።
ምን ትፈልጋለህ አባ?
የምትፈልገው ምንድን ነው?
ብቻ።
ቤት ብቻ። ስምህ ማን ነው መጀመሪያ?
ሱራፌል።
ሱራፌል።
አዎ።
ሱራፌል የአባት ስም ማን ነው?
አህመድ።
እሺ፣ ስንት ዓመትህ ነው?
6።
ኧረ 5 ዓመት ከ8
5 ዓመት ነው። የት ነው የምትማረው?
ካራማራ።
ካራማራ።
ካራማራ። ሱሬ ምንድን ነው ያዝከው? እሱ ምንድን ነው?
ባንዲራ።
የምን ባንዲራ ነው? የማን ባንዲራ ነው?
የኔ።
የኢትዮጵያ ባንዲራ ነው አይደለ?
ኢትዮጵያዊነት። አንተ አረብ ምናምን ብሎ ሲሰርቡት ላ እኔ አይደለሁም ኢትዮጵያዊ ነኝ፣ ኢትዮጵያዊነት ነኝ። እዛውም ኢትዮጵያዊነት።
ኢትዮጵያዊ ነህ እንዴ?
የት ነው ሀገርህ? ወሎ ነው። የወሎ ልጅ ነኝ።
እስቲ ንገረኝ፣ ምን ይለዋል ልጆች ትምህርት ቤት ምን ይለዋል?
ዶሩክ ስሙን ቀይረው ስሙን
ወልቂጤ። ወልቂጤ።
ይለዋል። እንትን እናድርግ።
ዶሩክ ነው የሚሉት በብዛት።
ዶሩክ።
አዎ። ወዲያው ነው የመጣሁት።
ይህን ቪዲዮ የሚመለከቱ ሰዎች ምን እንዲያግዙሽ ነው የምትፈልጊው?
ወዲያው ነው። እኔ ይቅርታ አድርግልኝ፣ ሰው ማስቸገር አልፈልግም። ይቅርታ አድርግልኝ። እኔ የምፈልገው ቤት እንዲኖረኝ ብቻ፣ አንድ ቤት ከይኖረኝ እድሜና ጤና ይስጠኝ እግዚአብሔር። ጤና ለልጄ ካጠገቡ ልሆንለት እሱ ጤና ከሆነ እና ደህና ሕክምና ቢያገኝ ልጄ።
ሕክምናና ቤት ነው።
አዎ።
ሌላው ሰርተሽ ወጥተሽ ለፍተሽ ገብተሽ ትሰሪያለሽ።
አዎ ለፍቼ እሰራለሁ። እስከ ዛሬም ለሰው ቤት ሰርቻለሁ አይደል? አሁን ለልጄ ማሳደጊያ ነው። የዛን ሰዓት ግን ለማንም ነው የሰራሁት። ጉልበቴ ሜዳ ላይ ነው የፈሰሰው። አመመኝ፣ ደከመኝ፣ ሰለቸኝ ሳልል ለሰው ነው የደከምኩት። አሁን ግን ለአንድ ልጅ ማሳደግ ሳልሆን አልቀርም ብዬ ነው የማስበው።
መልካም።
ግን ኃይሉ ቸርነቱ የአንድ እግዚአብሔር ነው።
እውነት
ደምና አርግቶ የፈጠረኝ ነው ሁሉ ነገር ኃይሉ ብርታቱ።
እውነት ነው።
ማንኛውም ሰው ስደት ሄደ ምን ሄደ ሊለፋ ሊፈጋ ነው። እዛ እናት ቤት አይደለም የሚሄደው። አይቼዋለሁ የሰውን ቤት የሰው ፊት ሀገሬም ሆነ በሰው ሀገር ተሰቃይቻለሁ አይደለም ደም አልቅሻለሁ። አሁን ዛሬም ነገር በቃ ቤት ኑሮኝ በህይወት እስካለሁ ለልጄ ብሰራ ቆሎ ሳናጣ እንጀራ ብናጣ ቆሎ አናጣም። እግዚአብሔር እሱ የከፈተውን ጎሮሮ ሳይዘጋው ያድራል አያድርም። ቤት እና ልጅ ታክሞ ደህና ነገር ቢያገኝልኝ፣ ልጄ መልካም ሕክምና ቢያገኝልኝ ደስ ይለኛል።
ቢያገኝ። መልካም።
እና የሞቀ ቤት አንድ ቀን እንኳን ተኝቶ ቢያድር ተስፋ አለኝ።
አንድ ቀን
ደግሞ ደምና አርግቶ ከፈጠረ ጌታ ላይ ተስፋ አለኝ ከሱ።
አይቀርም አይቀርም። አይ ቤትማ ገብተሽ እኛ መተን ቤትሽን በደንብ ቤትሽ ውስጥማ የሆነ ነገር ሆኖ አይቀርም እንመጣለን።
እሱ ነው። እሺ እሺ እሱ ነው።
ይሄን ሁሉ ጊዜ ያሳልፈሻል። ከዚህ በኋላ
4 አመት አሁን የተሰርቶ አትይው ወንድሜ፣ አሁን ነው የተሰራልኝ ከምርጫ አንድ ሸራ ብቻ ነበር እንደዚህ ወደቅ ብላ በላይ ላይ ጎርፉ በዛ።
ወጥረሽ
ሽንት ቤት ከላይ አለ ከፎቁ ጀርባ ላይ ልክ ዝናብ ሲጥል ጎርፉ ጥርግ አድርጎ ወደዚህ ነው የሚያመጣው። ሽታው ቅዝቃዜው። እኔ sinus በሽተኛ ነኝ። እሱን የአፍንጫ sinus ነው እንደዚህ በሽተኛ ያደረገው።
እንደዚህ ያደረገው።
እኔ sinus በሽተኛ ነኝ።
መልካም፣ አይዞሽ። እንግዲህ እኛ የሚመለከታቸውን ሰዎች ደውለን እንጠይቃለን።
በቃ ለዛ ነው አባ። እሺ።
የእሷን ጉዳይ በምን ደረሰ፣ በምን አይነት ሁኔታ ውስጥ ነው ያለው ብለን የሚመለከተውን መሄድ የምንችለውን ያህል ድረስ ሄደን እንጠይቃለን።
እሺ።
ይህንን ቪዲዮ የሚያዩም ሰዎች አረብ ሀገርም ያሉ በሌላ አውሮፓም አሜሪካም ያሉ ሰዎች ይደውሉልሻል፣ ያግዙሻል ብለን ተስፋ እናደርጋለን።
እሱ የሰይፈኛው ገብርኤል የአንዱ መድኃኒዓለም የእሱ ፋንታ ነው፣ የእኛ አይደለም፣
መልካም፣ እውነት ነው፣ እውነት ነው። ስለሰጠሽን ጊዜ በጣም ከልብ አድርገን ነው የምናመሰግነው።
የእኛ አይደለም። እኔም አመሰግናለሁ።
ክብረት ይስጥልን። Thank you።
እኔን ሰውን አብላችሁ ራሱ እዚህ ድረስ መምጣታችሁ መድከማችሁን ገብርኤል ይስጥልኝ።
አይ አይ አይደለም፣ እኛ አሜን።
በጣም ነው የማመሰግነው።
ጤና ይስጥልኝ። እንዴት አለሽ? አንቱ ልበል አንቺ ልበል?
አንቺ በላይ።
አንቺ ይቀላል፣ ያው ቅርበትም ነው አይደለም? እንተዋወቅ እስኪ።
ራሄል መንገሻ እባላለሁ።
መልካም፣ እንግዲህ ዛሬ እዚህ የሺ ጋር ተገኝተን የእሷን የህይወት ኑረት ልናይ፣ ምን አይነት ሁኔታ ውስጥ እንዳለች ልናይ መተን ነው። እንግዲህ አንቺም ያለችበትን ሁኔታ ደግሞ አውቃለሁ፣ እኔ መመስከር እችላለሁ ስላልሽ እንደው ምንድን ነው በምን አይነት ሁኔታ ውስጥ ነው ያለችው?
እንግዲህ እሺ ያው ከአረብ ሀገር መታ ልጁን እንደወለደች እዚህ ቦታ ሲሰጣት እዚህ ጋር ስትቀመጥ 4 አመት ነው። እኔ ለ4 አመት ነው የማውቃት። ያው አሁን ላይ ነው እንደውም ይህችን ላስቲክ ምናምን አድርገው ትንሽ አመራሩ ከመሄዳቸው ወረዳው ከመበተኑ በፊት ትንሽ እንደው በላስቲክ እንኳን ጠገን የተደረገው እንጂ ሜዳ ነበረ። ዝናብም ይወርዳል። እዚችም ደግሞ ቡና አፍሊ ብለዋት ነበረ። ወረዳው ከመበተኑ በፊት ትንሽ እንቅስቃሴ ነበረ። አሁን ግን ያው ወረዳው ስለተከፋፈለ ስራም የለም። እንግዲህ ያው እንደዚሁ ልጇ ደግሞ በጣም በሽተኛ ነው፣ ያመዋል። አንድ ጊዜ አንድ ቀን ሲማር አንድ ቀን ይቀራል እና በጣም ያው በስቃይ በፈተና ያለች ሴት ናት።
ጓደኛ ናችሁ ከአንቺ ጋር?
ጓደኝነት ሳይሆን እኔም እዚሁ ሰፈር ስለሆንኩኝ ያው በጣም አውቃታለሁ። እኔም እዚሁ ላይ አደረጃጀቱም ላይ አብሬ ስለምሰራ በቀን በቀን የስውሏን እና ምንም እንደሌላት ልጇን በሽተኛ እንደሆነ በደንብ አውቃለሁ።
ስለዚህ ለነፍስሽ ብለሽ ነው የምታግዣት፣ መረጃ በመረጃም ስለሷም በምትመሰክሪው።
እውነት ነው፣ እውነት ነው፣ እውነት ነው።
እንደው ምን ቢደረግላት ነው የሚገባው ትያለሽ? የትኛውስ ነው አካል የሚመለከተው ይህን ጉዳይ በተመለከተ?
አዎ፣ የሚመለከተው ምን መሰለህ፣ አንድ ሰው መጀመሪያ ለሰው ልጅ ቤት ነው፣ መጠለያ ነው። ሰው አንድ ክፍል ቤት አንገቱን ማስገቢያ ካገኘ ከዛ ወዲህ ያለውን ሰው ተሯሩጦም ሰርቶም ይኖራል። ለዕለት ጉርስ እንደፈለክ ትኖራለህ። ግን ዋናው ለሰው ልጅ ትልቁ ነገር ቤት ነው። አሁን እሷ ያለችው ሸማች ግቢ ውስጥ ነው። እንደዚህ መስሪያ ቤት ውስጥ መኖር አይቻልም። ሌላው ጋር ደግሞ እንዲህ ስትሄድ በአሁኑ ሰዓት የትም ቦታ ብትሄድ ላስቲክ ወጥረህ መኖር አትችልም። ደግሞ አሁን አዲስ አበባ ውስጥ እንደምታውቀው ቤት ኪራይ በጣም ውድ ነው።
ስለዚህ አሁን ምንድን ነው የሚያስፈልጋት? የትኛው አካል ነው ቀጥታ እሷን እገዛ ሊያደርግ የሚችለው?
አዎ፣ የትኛውም አካል ማለት ለእሷ አሁን ሰው ቤት ለመስጠት ክፍለ ከተማውም ወረዳውም አዲስ አበባም ከንቲባ ሁሉም ማለት በቃ እንዲህ አይነት እንዲህ ጎዳና ላይ በለው ለወደቁ ሰዎች እንደዚህ እንኳን ሕፃን ልጅ በአሁኑ ሰዓት ተይዞ ባለበት ሰዓት ላይ ህጻናቶች ብዙ ችግርና ብዙ ጉዳት እየደረሰባቸው ባለው ሁኔታ ላይ ሁሉም አካል ሊመለከተው ይገባል። በቃ ሊያይ ይገባል። እንደውም ይሁን አንድ ክፍል ቤት ተሰጥቷት ብትኖር አንደኛ ልጁ በሽተኛ ነው።
ቢሰጣት
ከቅዝቃዜ ከብርድ የተነሳ በሽተኛ ነው እና ያንን የአንድ ሰው ህፃን ልጅ ህይወት መታደግ ትልቅ ነገር ነው።
ትልቅ ነገር
ስለዚህ ይህን እንዲደረግላት ማለት ብዙ ግፍ የደረሰባት ሰው ናት እና ከአረብ ሀገር ጀምሮ ከዚህ ስትኖር ከዘመዶቿ ከቤተሰቦቿ ጀምሮ ብዙ ግፍ የደረሰባት ናት እና ጉልበቷ እንዲሁ ሜዳ ላይ የቀረ ሴት ስለሆነች አሁን ደግሞ ልጇን እንደው የተወሰነች ቤት አግኝታ ልጇን በጤንነት ይዛ እየተሯሯጠች ሰርታ መኖር ትችላለች እና ተሯሩጣ የምትሰራበት ነገር እና ቤት ነው በቃ የምለው ለእሷ ቤት ነው በቃ።
ቢሰጣት። መልካም መልካም። እንደው ምናልባት ሌላ ከእሷ ጋር ተያይዞ ልትሰጭን የምትችይው ነገር ካለ ነው። እኔ ያው በሌላ ፕሮግራም በሰፊው ስለምንገናኝ ከአንቺ ጋር ጥያቄን ጨርሻለሁ።
እሺ።
እንደው ግን ሌላ አበክሬ መናገር እፈልጋለሁ የምትይው ነገር አለ?
በቃ ሴት ሰው ዛሬ እድሜ ልክ ሰው እየተረዳና በልመና ሰው መኖር የለበትም። ሰው ራሱን እንዲችል ብናቋቁም ቢደረግ በቃ ራሷን ችላ ቤት ኑሯት የፈለገችውን ስራ ሰርታ ልጇን ማሳደግ ትችላለች። አሁንም እጇን አልሰጠችም፣ ገባ ተሯሩጣም ልጇን እያጎረሰች ነው። ግን ሕክምና ደግሞ በሚጨመርበት ሰዓት ላይ ይህንን ልጅ ምንም ማድረግ አትችልም። በብዛት እንባዋ ነው የሚፈሰው እና እንደው ከጤናም ባለሙያም ፕሮግራም የሚመለከቱ ሐኪሞች ዶክተሮችም ካሉ የልጁ ሙሉ ሕክምና ጤንነቱን ቢያደርጉለት እና ይህ ልጅ በቃ ለነገ ተስፋ ስለሆነ፣ የኢትዮጵያ ተስፋም ስለሆነ ይህ ልጅ ማጣት የለብንም እና ለዚህ ህፃን ልጅ ሲባል ይህችን ሴት ብትረዳ ብትታይ ለማለት ነው። ይህም ደግሞ ስለሚያደርገው የኢትዮጵያ ሕዝብ ይሁን ክፍለ ከተማውም ወረዳውም ተመልክቶ በአጭር ጊዜ እንደሚፈቱም አምናለሁ። ለዚህም ደግሞ ምስጋና አቀርባለሁ።
ክብረት ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ከየሺ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ እዚህ መተን ይኸው ህይወቷንም ኑረቷንም ተመልክተናል። እንግዲህ እንደዚህ ያለ ቤት ውስጥ ነው የምትኖረው። ይህንን ደግሞ የመሰለ ልጅ ፈጣሪ ሰጥቷታል። ግን ደግሞ አካባቢው ላይ ባለው ሽታና ይሄ ከሽንት ቤት ከምናምን በሚመጣው ሽታ ምክንያት ፎቶ ላይ እንደምትመለከቱት ይሄ አፉ ቆስሎ አሁንም እየተነፈሰ የሚገኘው በአፉ ነው፣ በአፍንጫው መተንፈስ አይችልም። እንግዲህ ይሄንን የሚመስል ህይወት ውስጥ ነው ያለ ነው። በተለይ በአረብ ሀገር ደግሞ ያላችሁ እህቶቻችንም ከእሷ ታሪክ ብዙ ትማራላችሁ ብለን እናስባለን። በብዙ መጠን ራሳችሁን እንድትጠብቁ እንድትጠነቀቁም ነው እሷን ፈቃደኛ ሆና ቆይታ ያደረግነው። እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። እንግዲህ የሽን ማግኘት እንፈልጋለን ካላችሁ ሙሉ አድራሻዋን ከዚህ ቪዲዮ ጋር አንድ ላይ እናስቀምጣለን። አብራችሁን ስለቆያችሁ ለሰጣችሁን ጊዜ እጅግ በጣም ከልብ አድርገን እናመሰግናለን። በያላችሁበት ሁሌ እንደምንለው ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙልን ዘንድ ወደድን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።